መጣ ነው። የመሐመድን ነብይነት አረቦችም አያምኑም፣ አይሁዶችም አያምኑም።
አንተስ?
ለሙስሊሞች የምናገረው ኢየሱስን ባለመቀበላችሁ ተፈርዶባችኋል።
ስንት ሸቀልክ?
الله الصمد لم يلد ولم يولد ولم يكن له كفوا أحد።
በአዲስ አበባ
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክቡራትና ክቡራን የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አምሽታችኋል? ለምሽቱ ያዘጋጅናቸውን መረጃዎች ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩም። ይህ ሰው ለሕግ ሊቀርብ ይገባል። በሰሞኑ በሰራናቸው ቪዲዮዎች ለማስቃኘት እንደሞከርነው ይህ ሰው በተከበረው እምነታችን በእስልምናችን ላይ እየዋሸ ነው። በጌታችን ቃል በቁርአን ላይ ያለ ስርዓት እየቀጠፈ ነው። በተከበሩት ነቢይ ሰለላሁ ዐለይሂ ወሰለም ክብር ላይ እየተረማመደ ነው። የእስልምና እምነት መገለጫ የሆኑ አልባሳትን በመልበስ ያለ እምነቱ ሰዎችን ሙስሊም መስሎ እያሳሳተ ነው። ይህን የመሰሉ የእምነት መደፋፈሮች ገደብ የላቸውም ወይ? ሰዎችን በእውነት ለማሳወቅ ሳይሆን ለማወናበድ እየሰራ በማናለብኝነት በሚዲያ እንደፈለገ ሲቀደድ ነቢያችንን ሰለላሁ ዐለይሂ ወሰለም ከጤና አንጻር ያልተገባ ሂስ ሲሰጥ እያየን ነው። የኢትዮጵያ እስልምና ጉዳዮችም ሆነ የሃይማኖት ተቋማት ጉባኤ አልፎም የፌዴራል መንግስትና የሰላም ሚኒስቴር ይህ ጉዳይ በቀልድ ነው ወይስ የሚታየው? በሃይማኖቶች መካከል ሊኖር የሚገባው ስርዓትን አስመልክቶ የተሰመረ መስመር ወይም የተጻፈ ሕግ የለም ወይ? ጉዳዩ እኮ በቀልድ የምናየው አይደለም። ይህ ሰው ለፍርድ ሊቀርብልንና በከተማም ሆነ በገጠር የሚደረጉ መሰል የማጭበርበር እንቅስቃሴዎች በየትኛውም ሃይማኖት መካከል ሊገደብ ይገባል። በስርዓት ከእውቀት ተነስቶ መሞገት ሳይሆን ሰዎችን ማሳሳት ዓላማ ያደረገ እንቅስቃሴ ሕግ ፊት ሊቆምና ሊፈረድበት ለሌሎችም ትምህርት ሊሆን ይገባል። ግልባጭ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት፣ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት፣ የአዲስ አበባ የሃይማኖት ተቋም ጉባኤ፣ Ministry of Peace፣ የሰላም ሚኒስቴር። ወደ ቀጣይ መረጃ እንሸጋገራለን። ዶክተር ደብረጽዮን ድርድሩን እንደሚቀበሉትና ህወሓት ተደራዳሪዎችን ወደ ደቡብ አፍሪካ ለመላክ ዝግጁ መሆኑን አስታወቁም። ህወሓት የአፍሪካ ህብረት በደቡብ አፍሪካ ከኢትዮጵያ መንግስት ጋር እንዲደራደር ያቀረበለትን ጥሪ መቀበሉን አስታውቋል። ዶክተር ደብረጽዮን ገብረ ሚካኤል ለአፍሪካ ህብረት ሊቀመንበር በጻፉት ደብዳቤ ለሰላም ሂደቱ ይረዳል ያሉትን ግጭት ማቆም ዋናው የአጀንዳ አካል ተደርጎ ስለመያዙ ጠይቀዋል። ተደራዳሪዎቻችን ወደ ደቡብ አፍሪካ ለመላክ ዝግጁ ነን ሲሉም አሳውቀዋል። ግብዣው ቀደም ብሎ ያደረሰን ከመሆኑም ጋር ተያይዞ አንዳንድ ጉዳዮች ላይ ማብራሪያ ቢሰጠን ሲሉ በጻፉት ደብዳቤ ጠይቀዋል። እነዚህም በሰላም ውይይቱ ተጨማሪ ተዋናይን እንደ ተሳታፊዎች፣ ታዛቢዎች ወይም ዋስትና ሰጪዎች የሚጋበዙ ይኖሩ እንደሆነ፣ ለዓለም አቀፉ ማህበረሰብ ምን አይነት ሚናዎችን ሊሰጥ እንደታሰበ፣ ለተደራዳሪ ቡድኑ የሎጂስቲክስ፣ የጉዞና የደህንነት ዝግጅቶችን በተመለከተ እንዲብራራላቸው ዶክተር ደብረጽዮን ለፋኪ በላኩት ደብዳቤ ጠይቀዋል። ወደ ቀጣይ መረጃ እንሸጋገራለን። የ12ኛ ክፍል የእስልምና እምነት ተከታይ ተፈታኞች ለፈተና ወደ ዩኒቨርሲቲዎች የሚገቡበት ቀን ላይ ማስተካከያ ተደረገ። መስከረም 28 ቀን ከሚከበረው የመውሊድ በዓል ጋር ተያይዞ የ12ኛ ክፍል የእስልምና እምነት ተከታይ ተፈታኞች ወደ መፈተኛ ዩኒቨርሲቲዎች የሚገቡበት ቀን ላይ ማስተካከያ መደረጉን የትምህርት ሚኒስቴር አስታውቋል። ሚኒስቴሩ መስከረም 30 ቀን 2014 ለሚጀምረው የ12ኛ ክፍል መልቀቂያ አገር አቀፍ ፈተና የመጀመሪያ ዙር የማህበራዊ ሳይንስ ተማሪዎች መስከረም 26 እስከ 28 ተጠቃለው በመግባት መስከረም 29 ስለ ፈተናውና ተያያዥ ጉዳዮች በየተመደቡበት ዩኒቨርሲቲዎች ገለጻ የሚደረግበት ዕለት እንደነበረ መግለጹን አስታውሷል። ይሁን እንጂ የእስልምና እምነት ተከታዮች መስከረም 28 የመውሊድ በዓል አክብረው መስከረም 29 2015 እሁድ ጠዋት መግባት እንዲችሉ በልዩ ሁኔታ የተፈቀደላቸው መሆኑን አስታውቋል። የፈተናና ተያያዥ ጉዳዮች ገለጻ ወይም orientation ይህንን ታሳቢ ባደረገ መልኩ እሁድ ከሰዓት በኋላ እንዲሰጥ ማስተካከያ መደረጉን የገለጸው ሚኒስቴሩ የእምነት ተከታይ ተማሪዎችን ይህን አውቀው በተጠቀሰው ሰዓት በመገኘት ገለጻውን እንዲከታተሉ አሳስቧል። በቀጣይ መረጃም ሳፋሪኮም በአዲስ አበባ የቴሌኮም አገልግሎት በይፋ አስጀመረም። የሳፋሪኮም ኢትዮጵያ ዋና ስራ አስፈጻሚ አንዋር ሳኡሳ በሰጡት ጋዜጣዊ መግለጫ እንደገለጹት ሳፋሪኮም ኢትዮጵያ የቴሌኮም ኩባንያ በርካታ ቅድመ ስራዎችን ሲሰራ መቆየቱን ገልጸዋል። በዲጂታል ኢኮኖሚ ግንባታ ላይ ሳፋሪኮም ትልቅ ሚና ይኖረዋል ያሉት ስራ አስፈጻሚው ከባለድርሻ አካላትና ከክልሎች ጋር በጋራ በመስራት በሁሉም ቦታ ተደራሽ ለመሆን እንሰራለን ብለዋል። የሳፋሪኮም ቴሌኮሙኒኬሽን ኢትዮጵያ ምረቃ ስነ ስርዓት ላይ ለመታደም የኬንያ ፕሬዝደንት ዊሊያም ሩቶም አዲስ አበባ መግባታቸውን ተሰምቷል። ሳፋሪኮም ለደረሰበት ደረጃ የኢትዮጵያ መንግስትና የኢትዮ ቴሌኮም እገዛ ትልቅ መሆኑን በመግለጽ አመስግነዋል። ኩባንያው ባለፉት ሳምንታት በድሬዳዋ፣ በባህር ዳር፣ በአወዳይ፣ ጎንደር፣ ሞጆ፣ ሐረር፣ አዳማ፣ ቢሾፍቱና ደብረ ብርሃን የኔትወርክ ሙከራ አገልግሎቱን መጀመሩ ይታወሳል። በቀጣይ መረጃም የአውሮፓ ህብረት ለኢትዮጵያ የሚሰጠውን የበጀት ድጋፍ ማቋረጡን የሚደግፍ ሀሳብ የተካተተበት ረቂቅ ላይ ዛሬ ድምጽ ይሰጣል ተባለ። የአውሮፓ ህብረት ለኢትዮጵያ የሚሰጠውን የበጀት ድጋፍ ማቋረጡን የሚደግፍና ሌሎችም ሀሳቦች የተካተቱበት ረቂቅ ላይ ዛሬ መስከረም 26 ቀን 2015 ድምጽ ይሰጣል ተብሎ ተጠብቋል። ረቂቁ አውሮፓ ህብረት ለኢትዮጵያ የሚሰጠውን የበጀት ድጋፍ ማቋረጡን እንደሚደግፍና ጸጥታው ምክር ቤት በሰብአዊ መብት ጥሰቶች ላይ እርምጃ እንደሚወስድ የሚጠይቅ ነው። ህብረቱ በፓርላማው ያቀረበው ኢትዮጵያውያን የተመለከተው ባለ 28 ገጽ የውሳኔ ሀሳብ ረቂቅ የተለያዩ ጉዳዮችን የያዘ ነው። ከእነዚህ መካከል በሰሜን ኢትዮጵያው ጦርነት ተኩስ አቁም እንዲደረግ፣ በኢትዮጵያ ግዛት ጦሯ የሚገኘው ኤርትራ ጦሯን እንድታስወጣ፣ እንዲሁም ኢትዮጵያ የዓለም አቀፉን ወንጀል ፍርድ ቤት ሰነድ ፊርማ እንድታጸድቅ ይጠይቃል። ይህ በአውሮፓ ህብረት ኢትዮጵያ እንድታጸድቀው የተጠየቀው ሰነድ በሲቪሎችና በህጻናት ላይ የሚፈጸሙ ጥቃቶችና ህጻናትን ለተዋጊነት መመልመል የጦር ወንጀል መሆናቸውን የሚጠቅስ ነው። ፓርላማው በጦርነቱ በተጎዱ አካባቢዎች የህጻናት ጋብቻ፣ ህገወጥ የሰዎች ዝውውርና ወሲብን ከድህነት መውጫ መንገድ አድርጎ መጠቀም መበራከቱ እንዳሳሰበው ገልጿል። በሚቀጥለው ወር 2 ዓመት በሚደፍነው የፌዴራል መንግስትና ህወሓት ጦርነት ከተጀመረ አንስቶ የአውሮፓ ህብረት ተደጋጋሚ መግለጫዎችን ሲያወጣ እንደቆየ ይታወቃል። በመጨረሻው መረጃችን ኢሰመኮ በጋምቤላ ክልል ጽሕፈት ቤቱ ባልደረቦቹ ላይ ዛቻና ማስፈራሪያ እንደደረሰበት ገለጸ። የኢትዮጵያ ሰብአዊ መብቶች ኮሚሽን ወይም ኢሰመኮ በጋምቤላ ክልል ጽሕፈት ቤቱ ባልደረቦቹ ላይ ማስፈራሪያ እንደደረሰበት የገለጸው ዛሬ ሐሙስ መስከረም 26 ቀን 2015 ባወጣው መግለጫ ነው። እንደ ኮሚሽኑ ከሆነ በክልሉ በሚገኙ ባልደረቦቹ ላይ ዛቻና ማስፈራሪያ የተሰነዘረው ሰኔ 7 ቀን 2014 በጋምቤላ ከተማ ላይ በኦሮሞ ነጻነት ሰራዊት ወይም በመንግስት አጠራር ኦነግ ሸኔና የጋምቤላ ነጻነት ግንባር ጥቃት መፈጸማቸውን ተከትሎ በጋምቤላ ክልል የጸጥታ ኃይሎችና በታጣቂ ቡድኖቹ የተፈጸሙ የሰብአዊ መብቶች ጥሰት አስመልክቶ ያከናወነውን የምርመራ ሪፖርት መስከረም 2015 ይፋ ማድረጉን ተከትሎ ነው። ክቡራን አድማጮቻችን ለምሽቱ ያዘጋጀናቸው መረጃዎቻችን እነዚህን ይመስሉ ነበር። ስላዳመጣችሁን እናመሰግናለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻናላችን like፣ share፣ subscribe በማድረግ ተደራሽነቱ እንድታሰፉ በትህትና እንጠይቃለን።